የአየር ንብረት ለውጥ በምድራችን በብዝሃ ሕይወትና በኑሯችን ላይ ከፍተኛ አደጋዎችና ስጋትን ደቅኗል። ጠንከር ያሉ የአየር ሁኔታ ክስተቶችና የአየር ንብረት ለውጦች በእርሻ፣ በቀንድ ከብቶች እርባታ፣ በውሃ ሀብት፣ በኃይል አቅርቦትና በሰው ልጅ የጤና ሁኔታ ላይ ከፍተኛ ተጽዕኖ ያሳድራሉ። ከ10 ኢትዮጵያውያን መካከል 8ቱ በገጠር የሚኖሩ ሲሆን ወቅቱን ጠብቆ በሚጥል ዝናብ ላይ በመደገፍ የዕለት ከዕለት ኑሯቸውን በመደጎም ሕይወታቸውን ይገፋሉ። ድርቅ፣ ወቅቱን ያልጠበቀ ዝናብ፣ የመሬት መራቆትና የበረሃማነት መስፋፋት ገበሬዎች ሕይወታቸውን በትግል እንዲመሩ ከማድረጉም በላይ ከብቶቻቸው እንዲያጡና የምግብ ዋስትና እንዳይኖራቸው አድርጓቸዋል። በአየር ሙቀት መጨመርና በጎርፍ መጥለቅለቅ ምክንያት ሕዝቡ በየጊዜው ተጨማሪ የጤና አደጋዎችና ስጋቶች ይጋረጡበታል። ከነዚህ ስጋቶች ውስጥ ደግሞ የወባ ወረርሽኝና የውሃ ወለድ በሽታዎች ዋነኞቹ ናቸው። እነዚህ በተደጋጋሚ የሚከሰቱ ስጋቶች ዘላቂ ምላሽን ይፈልጋሉ። በመሆኑ ኢትዮጵያ የአየር ንብረት ለውጥን ማዕከል ባደረጉ ኮንፈረንሶችና ጉባኤዎች ላይ ከመሳተፍና የተደረሰባቸውን ስምምነቶች ከማክበር ባሻገር ተጨባጭ እርምጃዎችን ወስዳለች። ሕይወት በአዲስ ዘር አዲስ ጅምርም በመጀመሪያ እርምጃ አንድ እንደሚባል ሁሉ ውብና ለምለም አካባቢን ብሎም በበጎ መንገድ የታደሰ ስነ ልቦና ያለውን ማህበረሰብ ለመፍጠር ልናከናውናቸው የሚገቡ ጉዳዮች አሉ። በ2012 ዓመተ ምህረት አዲስና አረንጓዴ ምድርን እና የአየር ንብረት ለውጥን መቋቋም የሚችል ማህበረሰብን ለመፍጠር ተልኳችንን አንድ ብለን ጀመርን። አረንጓዴ አሻራ የአየር ንብረት ለውጥን ተጽዕኖ ለመዋጋት የተራቆቱ የመሬት ገጽታዎችንና ደኖችን ወደ ነበሩበት ለመመለስ የዜጎችን ኑሮ ለማሻሻልና አረንጓዴ ከባቢን ለማህበረሰብ ለማስተዋወቅ ብሎም ኢትዮጵያን ለማልበስ በእኛው ለኛው የተነደፈ ፕሮግራም ነው። ስነ ምህዳራዊውን ሚዛን ለማስጠበቅ የደን ልማት ላይ ያተኮሩ ትላልቅ ግቦችን አንግቦም ይሰራል። ግን እንዴት? በመላዋ ኢትዮጵያ 20 ቢሊዮን ችግኞችን ለመትከል የታቀደ ሲሆን ለዚህም እንዲረዳ ለአካባቢ ስነ ምህዳር ተስማሚ የሆኑ የችግኝ አይነቶች በጥንቃቄ ተመርጠዋል። በዚህ ተነሳሽነት በመመራት በመጀመሪያዎቹ 2 ዓመታት ውስጥ ከ20 ሚሊዮን በላይ ዜጎች በዚህ ፕሮግራም ውስጥ ተሳታፊ በመሆን ርዕዩን ለማሳካት የድርሻቸውን ተወጥተዋል። በዚህም የአረንጓዴ አሻራ ፕሮጀክት ጥንስስ ፍሬ ማፍራት ጀመረ። እስካሁኗ ሰዓት ድረስም ግባችን ላይ መድረስ ብቻ ሳይሆን ካቀድነው በላይ 25 ቢሊዮን ዛፎችን ተክለናል። ይህም በህዝብ ብዛት ቁጥራችን ሲታሰብ ለአንድ ኢትዮጵያዊ 250 ዛፎች እንደማለት ነው። ባለፉት 3 ዓመታት ውስጥ 70% የተራቆተ ምድር ህልውና ወደ ነበረበት አረንጓዴነት ለመመለስ ተችሏል። ከ120 ሺህ በላይ የችግኝ ማፍያ ጣቢያዎችንም በከተማና በገጠር አካባቢዎች ውስጥ ከፍተናል። ለ2014 ዓመተ ምህረት ከተዘጋጁት ችግኞች መካከል ከ500 ሚሊዮን በላይ የሚሆኑት እንደ አቮካዶ፣ ማንጎ፣ ፖምና ፓፓያ ያሉ ችግኞች ናቸው። ይህም በአረንጓዴ አሻራ ፕሮጀክት ውስጥ ታቅደው ከተተከሉት 50 ችግኞች ውስጥ አንዱ ችግኝ በምግብ ራስን የመቻል ሂደትን ከመደገፉም በላይ የገቢ ምንጭ ሆኖ ያገለግላል ማለት ነው። በሚሊዮን ሄክታር በሚቆጠር በገጠርና በከተማ መሬት ላይ ችግኝ የተተከለ ሲሆን ይህም ዛፎችና ቁጥቋጦዎችን ከእርሻ ስርዓት ጋር በማዋሃድ በምግብ አቅም ራስን የመቻልን ጥረት እውን ለማድረግ የራሱን ድርሻ በመጫወት ላይ ነው። ባሳለፍነው የለውጥ ዓመታት ላይ ኢትዮጵያ ሙቀትን የሚቋቋምና ውሃን የሚቆጥብ የስንዴ አይነትን በመዝራት ቆላማና ከፊል ቆላማ የግብርና ስነ ምህዳርን በመከተል በስንዴ ምርት ራሷን እንድትችል መንገዱ ተጀምሯል። በመሆኑም ሀገሪቱ በሚቀጥለው ዓመት ስንዴ ወደ ውጭ መላክ የምትጀምርበትን አቅም በማጎልበት ላይ ትገኛለች። የአረንጓዴ አሻራ ፕሮጀክት ለ700 ሺህ ዜጎች ቋሚና ጊዜያዊ የሥራ ዕድል ከመፍጠሩ ባሻገር 1.3 ቢሊዮን ብር ገቢ አስገኝቷል። እነዚህ ሰፊ የማህበራዊና ኢኮኖሚያዊ ጠቀሜታ ያላቸው ተግባራት ከመነሻው ጀምሮ ስኬታማ የሆኑት በሕዝብ ያላሰለሰ ጥረት ሲሆን ስራዎቹ የተከናወኑትም ለሕዝብ ነው። የበለጸጉትም ሰዎች ብቻ ሳይሆኑ ከማህበረሰቡ ጋር አብሮ ለበርካታ ዓመታት በደን መራቆትና ጭፍጨፋ የተጎዳው ከባቢና ስነ ምህዳር ጭምር ነው።
የአረንጓዴ አሻራ ፕሮጀክት በጀመረባቸው የመጀመሪያዎቹ 2 ዓመታት ውስጥ በካርቦን ልቀት ረገድ የተመዘገበው ስኬት አጠቃላይ ግምት ወደ 64 ሚሊዮን የሚጠጉ በቤንዚን የሚንቀሳቀሱ መኪናዎችን ከመንገድ ላይ ለአንድ ዓመት ያህል ከማስወገድ ጋር አቻ ግምት ያለው ነው። ይህ በአየር ንብረት ለውጡ ላይ በጎ አሻራን በማሳረፍ የተመዘገበ ትልቅ ስኬት ነው። በስኮትላንዷ ግላስኮ ከተማ የተካሄደው የተባበሩት መንግስታት የአየር ንብረት ለውጥ ኮንፈረንስ COP 26 ላይ ሀገራት ከገቡት ቁልፍ ቃል ኪዳኖች አንዱ እንደ አውሮፓውያን ዘመን አቆጣጠር በ2030 የደን ጭፍጨፋና የመሬት መራቆትን ማስቆምና መቀልበስ ነው። በዚህ ራዕይ መሰረትም የአፍሪካ ሀገራት በጋራ በአህጉሪቷ ውስጥ 100 ሚሊዮን ሄክታር መሬትን ከአጠቃላይ የአፍሪካ አህጉር 4% ደን ለማልበስና ስነ ምህዳሩን ወደ ልምላሜ ለመመለስ ቆርጠው ተነስተዋል። የአየር ንብረት ለውጥን ለመቆጣጠርና ቀጠናዊ ትብብርን ለማጠናከር በሚደረገው ጥረት ላይ ኢትዮጵያ ችግኞቿን በማጋራት አረንጓዴ አሻራን ለማሳረፍ የሚደረግ ጥረትና ተነሳሽነትን ወደ ጎረቤት ሀገራት አስፋፍታለች። ነገር ግን ካሁን በኋላ የአረንጓዴ አሻራ ዘመቻ ችግኞችን የመትከል ራዕይን የማሳካት ጉዳይ ብቻ አይደለም። ይልቁንም አዲስና ተስማሚ ብሎም አረንጓዴ ስነ ምህዳርን በማመቻቸት ለኑሮ ምቹ የሆነች ኢትዮጵያን ብሎም አፍሪካን ለመፍጠር በጋራ መስራት አለብን። ዛሬ ላይ በአረንጓዴ አሻራ ዘመቻ ውስጥ የምንዘራው ዘር ጥቅም መጪው ትውልድ እንደሚያገኘው ምንም ጥርጥር የለንም። በመጪው ትውልድ ዕጣ ፈንታ ላይ በልምላሜ፣ በብልጽግና ሐሳብና ተግባራዊ እንቅስቃሴ አዎንታዊ ተጽዕኖ ማሳረፍ ይቻላል። ሕይወትና አዲስ ጅምር የሚነሳው ከትንሿ የመጀመሪያ እርምጃ ነው። ይህ የኢትዮጵያ አረንጓዴ አሻራ ነው። የኛ የሁላችንም አሻራ።